ማስረጃ ተፍሲር ላይ አለ። አይ ይሄንን አልፈልግም ካልክ እንግዲህ ምንም ማድረግ አንችልም።
መረጃውን እኔ የምፈልገው ከአይሁዶች መጽሐፍ ላይ እንደዛ ብለው የተናገሩበት ከራሳቸው መጽሐፍ ላይ ያሳይ።
መጽሐፍ ላይ ቁርአኑ እንደዛ ቢል ኖሮ ከአይሁዶች መጽሐፍ ሰጥህ ነበር። ከአይሁዶች መጽሐፍ እንዲሰጥህ ቁርአኑ እንደዛ እንደሚል ማስረጃ አምጣ።
ቁርአንማ ይላሉ ብሎ ተናግሮ የለ።
የት አለ እንደዛ?
አይሁዶች
አይሁዶች ይላሉ እንጂ በመጽሐፎቻቸው ይላል ይላል።
አይሁዶች ኡዘይርን የአላህ ልጅ ነው ይላሉ ብሏል። ቁርአን እንግዲህ የፈጣሪ ቃል ከሆነ ለምን ይዋሻል?
በመጽሐፎቻቸው ይላሉ ይላሉ።
እኔ የምልሽን ሰምተሽኛል?
አዎ፣ በመጽሐፎቻቸው ይላሉ ይላሉ ወይ ቁርአኑ?
አይሁዶች ኡዘይርን የአላህ ልጅ ነው ይላሉ ነው ያለ እና ፈጣሪ ቃል ተብሎ ለምን እንደዚህ ይዋሻል ነው የምልሽ ማይሉትን።
ስርዓት በስርዓት ታወራለህ ወይስ?
እኔ እኮ በስርዓት እያወራሁሽ ነው።
በስርዓት የምታወራ ከሆነ እነሱ አምላካችን አላህ ሱብሓነሁ ወተዓላ እያለው በመዲና ያሉትን አይሁዶች ነው ብዬ መለስኩልህ። አይ እነሱ መጽሐፎቻቸውን ነው የሚለው፣ በመጽሐፍቶቻቸው አይሉም ከሆነ በመጽሐፍቶቻቸው ይላሉ አላለም። እንደዚያ ይላሉ ካልክ ማስረጃ አምጥተህ መናገር አለብህ። አለዚያ እያወራሁ ከዛ በኋላ ውሸት ነው እያልክ ስትቀጥፍ ዝም በል ዝም ብለን አንታገስም። ስለዚህ ስርዓት ባለው መልኩ ስርዓት ባለው መልኩ ጠይቅ።
እኔ መቅጠፍ አይደለም፣ ልንግባባ እንጂ ሌላ ቃላት
ቆይ ማስረጃ ልስጥህና ከዛ ጸጥ ትላለህ። እሺ ቆይ ማስረጃ ልስጥህ ከዛ
ለመረጃው ቁርአን ላይ ልሰጥኝ አልፈልግም። እነሱ መጽሐፍ ላይ አምጪ፣ እነሱ የሚሉበት።
ይሄ በቃ እንደዛ የሚል የለም። እንደዛ ይላሉ አለ። ሌላ ጥያቄ አለ?
ኧረ እኔ ይሄንን ታስረጅ እና ደግሞ መጽሐፍ የወረደው ለክርስቲያኖች እና ለአይሁድ ይዘውት የነበረው መጽሐፍ ነው። ጠይቅ ብሎ የሰደድ ሱራ 10
ክርስቲያንና አይሁድ የሚባል መጽሐፍ እንትን ሃይማኖት ሲጀመር እኮ እንትን Bible አያውቅም። ያውቃል እንደነዚህ?
መጥቶ Bible ላይ ቀምጦ አይሁድ ላይ ቀምጦ ብሉይ ኪዳን።
ክርስትናና አይሁድ የሚባል እንትን አያውቅም Bible። ክርስትናና አይሁድ የሚባል ሃይማኖት አያውቅም። ያውቃል?
ምን ሆኖ ነው የማያውቀው?
እስኪ ማስረጃ ስጠኝ።
ምን የሚል ክርስትና?
አይሁድና ክርስትና የሚባል ያቀጣሉ። ማስረጃ አምጣ።
ይሁዳ መልእክት ቁጥር 1፣ ይሁዳ መልእክት ምዕራፍ 1 ቁጥር 3 አንብበሽዋል? ቁጥር 2።
ክርስትና ሃይማኖት ነው ይላል እዛ ላይ።
የተሰጣችሁ ሃይማኖት ልትጋደሉበት ነው ይላል።
እኔ ጥያቄ ክርስትና የሚባል ሃይማኖት እንዳላችሁ ማስረጃ ስጠኝ። ክርስትና የሚባል ሃይማኖት አላችሁ?
ክርስቲያን እኮ ነው ቅዱሳን የሚባል ማን መሰለህ?
እንደዛ የሚባል ነገር የለም። ቅዱሳንማ በጣም ብዙ ቅዱሳን የሚባሉ ሰዎች አሉ። የእኛ ጥያቄ ክርስትና የሚባል ሃይማኖት ሲጀምር Bible አያውቅም። ይሁዳ የሚባል ሃይማኖት አያውቅም Bible። ያውቃል ካልክ ማስረጃ አምጣ። ነቢያትም አያውቁትም፣ ነቢያትም አያውቁትም፣ ሐዋርያትም አያውቁትም። የማያውቁት ሃይማኖት ነው አንተ ተከትለህ የምትሄደው። አለ ካልክ ማስረጃ አምጣ።
ነቢያት ማ ብሉይ ኪዳን ራሱ ብሎ ስለ አይሁድ ነው የሚያወራ። ተይ እንጂ አይሁድ የሚባል ደግሞ አልተከተልሽ። አዲስ ኪዳን ስለ ክርስትና ነው የሚያወራ።
የሚባል ሃይማኖት ስለ ሃይማኖት ነው እየጠየኩ ያለው። ስለ ዘር አላወራሁም። ስለ ሃይማኖት እንደዛ የሚል ሃይማኖት ያውቃሉ?
እና እኛ እኮ ቅዱሳን የእግዚአብሔር ልጆች ተብለን እንጠራለን። አሳይሻለሁ በመረጃ አዲስ ኪዳን ላይ ያን ሃይማኖት
ቅዱሳን ብቻ አወራሁ፣ ግን ሃይማኖት ነው እያወራህ ያለሁት። ሃይማኖት አለ አንተ ክርስትና የሚባል?
አለኛው ክርስትና ሃይማኖት አለኝ።
እኮ ማስረጃ ስጠኝ Bible ላይ።
ስለ ቅዱሳን አንድ ጊዜ የተሰጠ ሃይማኖት ተጋደሉበት ብሏል ይሁዳ በመልእክቱ።
እኮ እንደዛ የሚል ክርስትና የሚባል ሃይማኖት ምንድን ነው የሚባለው ሲጀመር አይታወቅም እኮ።
ምን ሆኖ ነው የማይታወቅ?
የት አለን? ካታወቀ ማስረጃ አምጣ ታዲያ።
ደቀ መዛሙርት ለመጀመሪያ ክርስቲያን ተባሉ ብሏል የሐዋርያት ሥራ ምዕራፍ
ስለ ክርስትና ነው ያወራሁት። ስለ ክርስትና ነው ያወራሁት። ክርስትና የሚባል
ክርስትና ማለት እኮ አንድ ነው። ምን ልዩነት አለው?
ክርስቲያንማ ያ እኮ በሽሙጥ ነው የወጣላቸው። ለመጀመሪያ ጊዜ ክርስቲያን የተባሉት ለመጀመሪያ ጊዜ፣ ከዛ በኋላ ከጊዜ በኋላ መጥተው የሆኑ ሰዎች አወጡላቸው። ያንን ደግሞ ክርስቲያን የሚለው ስም ነው እንጂ
እኛውን ዝቅ ብለሽ ማየት ያለብሽ ክርስቲያን ብቻ አይደለም። የእኛ ስም የእግዚአብሔር ልጆች፣ ደቀ መዛሙርት፣ ቅዱሳን ተብለን እንጠራለን።
ክርስትና የሚባለው ሃይማኖት እኮ ሃይማኖቱ ክርስትና አይደለም። አንተ ሃይማኖት
Yes፣ ሃይማኖት የክርስቲያን ነው። የክርስቶስ ተከታይ ነኝ።
እኮ ማስረጃ አምጣ። እንደዛ የሚል ማስረጃ ክርስትና የሚባል ሃይማኖት ካለ ማስረጃ አምጣ። አለዚያ ዝም ብለህ ነው የምትከተለው በጭፍን ማለት ነው።
አይደለም። እኔ እኮ በመረጃ እያሳየሁሽ ነው።
እስኪ አምጣ ማስረጃ ክርስትና ሃይማኖት እንደሆነ።
እና ሃይማኖታችንማ በእሱ ነው የምናምን። ክርስቲያን የእሱ ተከታይ የተባልነ ክርስቲያን ተብለናል።
እኮ አሁን ዝም ብለህ በጭፍን ነው የምትከተለው እኮ ምን ለዛ ነው Bible ላይ ከዘፍጥረት እስከ ራዕየ ዮሐንስ ድረስ አንድ ሃይማኖት አይታወቅም ነው የምልህ። ይሁዳ የሚባል ሃይማኖት አይታወቅም። ይታወቅ ከሆነ ማስረጃ ይኸው Bible ላግዝህ እችላለሁ። በ Bible
የዛሬ 5000 ዓመት የተመሰረተ ሃይማኖት ነው። ተይ እንጂ እንደዛ አትበይ።
አይ ማስረጃ አምጣ። እኔ እኮ ማስረጃ እኮ ነው እንዳኝ እያልኩ ያለሁት። አንተ ዝም ብለህ በጨበጣ ነው የምታወራው። እኔ ደግሞ በማስረጃ ነው እያወራ ያለሁት። አንተ በማስረጃ እስኪ አውጣ።
ተረጋግተሽ ብትጠይቀኝ አሁን ቅድም የወረደላቸው ያን ቁርአን ከሰማይ ወረወረው የተባለው ቁርአን ለእነማን የወረደ ብለው እሱ ብሎ ድፍስ ድፍስ አደረገ።
አንድ ጊዜ ከሻሃዳ የምትለውን አስገቧት። ሀይሚን የጀማ ሀይሚን ያስገቧት አንዴ admin ኦች ካላችሁ ላኩላትኝ። አንዴ ቆይ ተረጋጋና ከዛ እንቀጥላለን። እስከዛ ፈልግ እሺ። ማስረጃ ምናልባት ለአላ ካገኘህ ማለት ነው። ሙሉ የሌለውን ሀቢብቲ የለም እኮ አሁን እየተሰበካችሁ የኖራችሁት ነገር ውሸት ነው። ክርስትና የሚባል ሃይማኖት Bible ላይ አምጡ ብለሽ ቄሶቹን ጠይቂያቸው የለም Bible ላይ። እሺ ሀይሚዬ ላኪ፣ እሺ guest ላኪ፣ guest ላኪ እና ከዛ ያስገቡሻል። ወይም invite ላክላት እስኪ ቢላል። Invite ላክላት።
እሱ ጥያቄና መልስ።
እሺ እስከምትገባ ወገናችን አገኘህ ካገኘህ እስኪ እንግባና እንፈልግ።
እኔ እኮ እየነገርኩሽ ነው። ቅዱሳን ማለት ክርስቲያን ሃይማኖት
ክርስቲያን ሰዎች ልትረዱት የሚገባው ክርስትና የሚባል ሃይማኖት አይታወቅም። መቼ ነው የመጣው ሲባል ክርስቶስ ካረገ ከ100 ዓመት በኋላ የሆነ ሰው የመሰረተላቸው ክርስትና የሚለውን ስያሜ ያወጣላቸው። ከዚያ በፊት ክርስትና የሚባል ሰው ክርስትና የሚባል ሃይማኖት አይታወቅም። ይሁዳ የሚባል ሃይማኖትም የለም። ወይም የሌላ ሃይማኖት የሚኖሩት ይሁዲ የሚባል ሃይማኖት የለም። ጠይብ ይሁዳ የዘር ስም ነው፣ የሆነ ግለሰብ ነው። ጠይብ ስለዚህ ከዚያ ተነስተው ነው እየሰበኳቸው ያሉትኝ። ስለዚህ ጠይቁ፣ ሳትጠይቁ ሳትረዱ ማለት ነው። ዝም ብላችሁ አትጓዙ በጫፍ።
ወረፋ እያዝን እናውራ። ወረፋ እየሰጠሽ እናውራ።
ጥያቄ ካለ ጠይቅ። ማስረጃ ስላለ እዚህ ላይ
ደቀ መዛሙርት እኮ ነው ክርስቲያን የተባሉ። ይህን መቼም ማወቅ አለብሽ። ስለ ክርስትና ሃይማኖት መጠየቅ ደቀ መዛሙርት ነው ክርስቲያን የተባሉ። ሲቀጥል
ያን ለመጀመሪያ ጊዜ ስለ ክርስቲያን
አላህ ልጅ ያለው የለውም?
ተረጋጋ እንጂ ስርዓት ባለው መልክ ጠይቅ። ክርስቲያን ያላቸው ማን ነው? ለመጀመሪያ ጊዜ እንትኖች ሐዋርያቶች
መጀመሪያ ክርስቲያን ተባሉ ብለዋል ሐዋርያት። ለመጀመሪያ በአንጾኪያ ክርስቲያን ተብለዋል በሚሰብኩበት ቦታ።
ማን ያለችው? ማን ያለችው?
ሰው ጠርቷቸው ሊሆን ይችላል፣ ወይም ራሳቸው አውጥተው
ማን ጠራቸው?
እግዚአብሔር ልጆች ይባላሉ።
የእግዚአብሔር ልጆች ቢባሉ እኔ ማን ጠየቁ? ማን እንደዛ ብሎ የጠራቸው?
ቅዱሳን እንባላለን፣ ተወዳጆች እንባላለን፣ ክርስቲያን ቅዱሳን እንባላለን።
ክርስቲያን ብሎ ማን የጠራቸው ነው ያልኩት ሰውዬው። ማን የጠራቸው እንደዛ ብሎ?
በዛ በሚሰብኩበት ቦታ ለመጀመሪያ ጊዜ ክርስቲያን ተብለው ተጠርተዋል በአንጾኪያ።
ማን ነው እንደዛ ያላቸው? ማን?
በዛ የሚኖረው ሰው ሊሆን ይችላል፣ ሐዋርያት ሊሆን ይችላል።
እኮ ማን የሚለው መልስ።
ክርስቲያን ተብሎ ተጠርተዋል። መቼም ዞሮ ዞሮ
እኮ ማን ያላቸው? እግዚአብሔር ክርስቲያን ብሏቸዋል።
እግዚአብሔርማ አንድ ጊዜ የልጁ ተከታይ እንድንሆን ፈቅዶልናል።
ክርስቲያን ብሏቸዋል። የኢየሱስ ክርስቲያን ብሏቸዋል።
ደቀ መዛሙርት መስሎ ክርስቲያን የተባሉ።
ክርስቲያን ብሏቸዋል ኢየሱስ።
ቤተ ክርስቲያን በዚህች ዕለት ትሰራለህ ብሏል። ያ ክርስቲያን
ቤተክርስቲያን አለ ኢየሱስ ጉባኤ እንጂ ቤተክርስቲያን አለ። አማርኛው ላይ ነው የሸወዳችሁ። ቤተክርስቲያን ብሎ አንድ ቀን የማያውቅም ኢየሱስ።
ጉባኤ ከሆነ ጉባኤ በሰማይ
ጉባኤ ማለት መሰብሰቢያ ማለት ነው።
ነው እኮ ጉባኤ በሰማይ በምድር የታሰረው በሰማይ የታሰረ ይሆናል።
እኮ ጉባኤ ስለ ጉባኤ ነው እያወራ ያለው። ጉባኤው ስብስብ ጋር አስመልክቶ ነው እያወራ ያለው። ስለ ጉባኤ አላወራንም። እኛ እያወራን ያለነው ስለ ሃይማኖታችሁ። ሃይማኖት የላችሁም። ሃይማኖታችሁ አይታወቅም ሲጀመር እና ክርስቲያን ወገኖቻችን እዚህ መጥታችሁ እኛን እንትን ልትሉ በፍጹም አትችሉም። እና ከአሁን በኋላ ብትጠነቀቁ አሪፍ ነው ብዬ አስባለሁኝ።
ኧረ ተይ እባክሽ። ራሱ ሃይማኖት እንዳለ ጳውሎስ ራሱ ተናግሯል። እኔ ሃይማኖቴን አጥብቄያለሁ ብሎ ተናግሯል።
አይ ጳውሎስ ራሱ እኮ ክርስትና የሚባል ሃይማኖት አያውቅም ወገናችን። ምን ሆነህ ነው?
ምን ሆኖ ነው የማያውቅ?
አያውቅም። ሁሴን መጥቷል እንደ ጀማ እኔ ጨለማ ነው።
ክርስትና አያውቅም ትያለሽ።
ለኪ ሀይሚ።
እና እኔ አንድ ጥያቄ ልጠይቅሽ ነው፣ መልሽልኝ እስኪ።
መልስልሃለሁ። እሺ ሚዞ follow አድርጉት ያጀማ።
አላህ ልጅ አለው የለውም?
የለውም። አላህ ስብሐነ ወተዓላ አልወለደም አልተወለደም የሚለው ልጅ የለውም።
ያልወለደ ምን ነው?
ስለማይገባው።
እ?
ስለማይገባው።
አምላክ ለምንድን ነው ሰይጣን?
እርሱ ያልወለድኩ ሚስት ስለሌለኝ ነው ብሏል።
እግዚአብሔር ሰይጣን ያልሆነው እግዚአብሔር ሰይጣን ያልሆነው ለምንድን ነው?
አይደለም፣ ሚስት ስለሌለው ነው ያልወለደ። እናንተ አምላክ
ሚስት የሌለኝ ሲሆን ልጅ የሌለኝ ሚስት የሌለኝ ሲሆን የሚለው ስለማይገባው ነው እንጂ ሚስት ስለሚያስፈልገው አይደለም። አንቀጹን ራሱ ማንበብ
ሚስት የለውም እንዴት ይወልዳል? እናንተ ሚስት ቢኖረው
እንደዛ ያለ ስለማይገባው ነው። የእሱ ሚስት የሚባለው ልጅ የሚባለው የእሱ ተገቢው ስለሆነ ነው። ጥራት የተገባው ጌታ ስለሆነ ነው። አምላክ ሰይጣን ያልሆነው ለምንድን ነው? እግዚአብሔር
ሱራ 601 ላይ ሚስት ስለሌለ እንዴት እወልዳለሁ?
ስለማይገባው ነው ስለማይችል አምላክ ሰይጣን ያልሆነው።
የእኛ እኮ እግዚአብሔር ወለደ ስንል ከደማዊ ወለደ እያልን አይደል?
ስለ መውለድ አላወራም። እግዚአብሔር ሰይጣን ያልሆነው ስለማይችል ነው ስለማይገባው።
እግዚአብሔር አይገባውም፣ አምላክ ነው ሰማይና ምድር የፈጠረ።
አይገባውም፣ ጎበዝ፣ አይገባውም። ስለዚህ ልጅ ያልወለደውም ስለማይገባው ነው። እሺ፣ አምላክ ልጅ ያለው ከተባለ ደካማ ነው ማለት ነው። ልጅ የሚያስፈልገው ለምንድን ነው ከተባለ እንዲወርሰው፣ ልክ ሁሉም ወራሽ ባደረገው እያለ እንደሚያወራው እንዲወርሰው ነው። ወይም ደግሞ ሲደክም ሽማግሌ ሲሆን እንዲያግዘው ነው። አምላክ ደግሞ እንደዚህ አይነት ደካማ ባህሪ ለሱ ስለማይገባው ነው። እሺ፣ አሁን ወንድሞች ስላሉ መቀጠል ትችላለህ። ሁሴን ቀጥል።
ልጠይቅሽ እኮ ነው። ይህችና አንብቢውና ሱራ 601 ላይ ያለውን
ተረጋጋ። ቆይ፣ ምን አልከኝ ሁሴን? አልሰማሁም።
እሱ ይዟል አይደለ?
ሰላም አለይኩም፣ እንዴት ናችሁ?
ዋሌኩም ሰላም፣ እንዴት ነህ?
አልሐምዱሊላህ አልሐምዱሊላህ።
አለን አለን። ቀጥል። እኔ ቤት ገና ዞር ነው ሰግጄ ገባ 50 ምናምን ልበላ ነው። ሱረቱል አዕራፍ ላይ ያለውን አንዓም ላይ ያለውን እየጠየቀ ነበረ ተደጋጋሚ። አብሲኒያ አብሲኒያ፣
ደህና ቆየህ።
ደህና። እሺ፣ ከእሱ ጋር ታወራለህ። አልተመለሰልህም ጥያቄው?
አልተመለሰም።
ጥያቄ ነበር።
አላህ ልጅ ያልወለደ ሚስት ስለሌለው ነው።
Okay፣ ምን ይላል አንቀጹ ላይ?
አላህ ልጅ አለው ይላሉ። አላህ ሚስት የለውም እንዴት ልጅ ይወልዳል ነው የሚል ጥያቄው።
አዎ፣ ስለዚህ ልጅ ለመውለድ ሚስት ያስፈልገዋል ነበር ሲል ነበር አይደለ?
አይደለም፣ ሚስት ቢኖረው ኑሮ የመውለድ ፍላጎት አለው ነው። ሚስት ስለሌለው ነው ያልወለደ።
ፍላጎት አለ የሚለውን ከየት ነው ያመጣው? አውጣና አንብብ።
ሂድና ክፈተው። ሱራ 601። ሱራ 601 ላይ ክፈተው። እኔ ያላስኩት ቁርአን እጄ ላይ።
ይፈልጋል የሚል ቃል አለው እዛ ጋር?
ያ
ሚስት ይፈልጋል የሚል ቃል አለው አንተ እንዳልከው እዛ ጋር ወይንስ የለም?
አይደለም።
አይልም።
አላህ ልጅ አለው ይላሉ። አላህ
የሚለውን እዛ ጋር ከየት አመጣኸው?
አላህ ልጅ አለው ይላሉ። ሚስት የሌለው ሰው እንዴት ይወልዳል?
የተናገርከው እኮ አንቀጹን አንስተህ ጥያቄ ብትጠይቅ ችግር የለውም ነበር፣ ልንመልስልህ ነበር። አንተ ግን ከራስህ ተናገርክና ጨመርክ። ይህ ቃል አለ ወይ እዛ እያልኩህ ነው። አትዋሹ። ክርስቲያኖች ጥያቄ ሲጠይቁ የተናገረ አላህ ሚስት ይፈልጋል የሚል ቃል አለው አንዱ ላይ እዛ ጋር?
እኔ እኮ እየጠየቅኩ ያለሁኝ ሚስት የሌለው ስላላገባ ነው ያልወለደ ልጅ እያልኩ ነው። ሚስት ቢያገኝ የመውለድ ፍላጎት ነበረው እያልኩ ነው።
ፍላጎት አለው ከየት ሊያገኝ ይሆን እሱ የሚለው?
ሚስት የለኝም እንዴት እወልዳለሁ እኮ ነው ያለው።
ለምንድን ነው ያለው ብለህ ጠይቅ። አንተ ያለበትን ምክንያት እያብራራህልን ነው። አይገባህም እንደ አማርኛ ስታብራራ ጊዜ ደግሞ ማስረጃ ትጠይቃለህ እያልኩህ ነው። ሚስት ስለሚፈልግ ነው አልከን። እንደሱ ከሆነ ማነው እንደሱ ቢያንስ አንድ የፈታለህ ሰው አለ ወይንስ የራስህ ትርጓሜ ነው?
ልጅ የለውም ስትሉ ሚስት የሌለው ስለሆነ ነው ልጅ የለውም የተባለ ነው እያልኩ ያለው።
አይ ምክንያቱ ለምንድን ነው እንደዚህ ያለው አንተ በል እንጂ እንዲህ
ልጅ ያለው ክርስቲያኖች ልጅ ያለው ብለው ስለማመናቸው እሱ ሚስት የለውም እንዴት ይወልዳል ብሎ ነው የተናገረ ነው።
ስለ ክርስቲያኖች ነው።
ስለ ክርስቲያኖች አይደለም፣ ራሱ ነው የሚናገረው። ስለ ክርስቲያኖች አይደለም። እኛ አላህ ልጅ አለው ብለን አናምንም።
ስለምንድን ነው እየተናገረ ያለው?
ልጅ የሌለው ሚስት ስላላገባ ነው እያልኩ እኮ ነው። አንተ ምንድን ነው? እስኪ ጥያቄውን አንብበው እንጂ።
እኮ አንቀጹን አንብብና በዚያ ላይ ምክንያቱ ምንድን ነው ብለህ ጠይቅ እባክህ። አንቀጹን ታነብልናለህ?
እኔ እንትኑን እኮ እጄ ላይ አላስኩትም መጽሐፉን። እስኪ አንብበውና ከዛ ታስረዳኛለህ። ልታስረዳ አይደል እንደ የተቀመጥክ?
አዎ፣ ልጅ ለምንድን ነው የሌለው የሚለውን ምክንያቱን እዚያው አላህ ራሱ ስለሚነግረን አንቀጹን እያወጣን አንዴ ከዚያ ምክንያቱን ደግሞ እናሳይሃለን። እስሚዝ ቁርአን ይዘሃል? በቃ አንዴ ሱረቱል አንዓም ላይ ያወጣለትና ምክንያቱን ደግሞ አላህ ስብሐነ ወተዓላ ሱራ መርየም ላይ አስቀምጦት ልጅ ለምንድን ነው የሌለው የሚለው።
ስንት ልክፈት? ሁስ?
6:6 101።
እና ያው እርሱ ሰማያትና ምድርን ያለ ብጤ ፈጣሪ ነው። ለእርሱ ሚስት የሌለችው ሲሆን እንዴት ለእርሱ ልጅ ሊኖረው ይችላል እያለ ይናገራል። ይኖረዋል፣ ሁሉም ፈጠረ፣ እርሱም ነገሩን ሁሉ አዋቂ ነዋል። አሁን አላህ ስብሐነ ወተዓላ ልጅ ለምንድን ነው የሌለው የሚለውን ሚስት ስለሚፈልግ ነው ሰውዬ ተረጎመ። ሚስት ስለሚፈልግ ነው ብሎ የተረጎመልህ አንድ ሙፈስር ልታመጣ ትችላለህ ወይንስ አትችልም? አቢሲኒያ።
ከፍ አድርገው፣ ከፍ አድርገው።
ከፍ አድርገው።
እርሱ ሚስት የሌለችው ሲሆን እንዴት ልጅ ይኖረዋል እኮ ነው የሚለው። ሚስት ቢኖረው የመውለድ ፍላጎት አለው ማለት ነው።
እሱ እንደሱ ብሎ የፈታልህ ማን ነው ነው አሁን ጥያቄያችን።
እዚህ በግልጽ እኮ የተቀመጠ ነው። ሚስት የሌለችው ሲሆን እኮ ነው።
እንደሱ የሚል የለማ። ከየት ነው ያመጣኸው?
ሚስት የለውም አምላክ ነው ቢል እኮ ችግር ነው። ትክክል ነው። ይህ እኮ ሚስት የሌለችው ሲሆን
አዎ እንደሱ ነው። በሌላ አንቀጽ ላይ ይሄን ነው ሲናገር አላህ አምላክ ሚስት የለውም ብሎ ቢናገር ችግር የለውም ብሏል አይደለ? አሁን ሱረቱል ጅን ላይ አወጣለት ما اتخذ صاحبة ولا ይላል። ሚስትንም
እኔ እዚህ ላይ ነው መከራከር የምፈልገው።
No አይደለም። ቁርአን በቁርአን ነው የሚፈታው። እንደዚያ ቢል ችግር የለውም ያልከውን አሁን ቃል በቃል ያነሳኸውን ይህን ቃል እንደተናገረልህ ልናመጣልህ ጎበዝ ልጅ ጥሩ።
አይደለም፣ አይደለም። ምንተኛ ይህን ነው መጠየቅ የምፈልግ። ሌላው የተብራራን ያልፈልግም።
ነው አይደለም። ቀጥታ ይሄ ቃል በቃል ይሄንን የፈታውን አንተ ራስህ አሁን በፈታው በተናገርከው መሰረት ልናመጣልህ ነው። ያውና ምን ይላል? ما اتخذ صاحبة ولا ولدا የሚለውን አንድ አንብብለት። ያውና ምን ይላል እዚህ ጋር? እነሆም የጌታቸው ክብር ላቀ ሚስትንም ሆነ ልጅም አልያዘም ይላል። አንተ ራስህ የተናገርከው።
ነው የጌታችን ክብር ላቀ ሚስትም ሆነ ልጅ ማለት ነው። ያንን ይህ እኮ የሰው የተረጎመ ነው። ያንን ማታነበው ለን
ይሄ ሰው ትርጓሜ አይደለም። ተመልከቱ፣ የራሱ ያለ ቃል ነው። ይህ ቁርአን ነው።
ለምን ቁርአኒቱን ያችን በደንብ አስረዳኝ።
ያንን እናንተ ሚስት የለውም ቢል ችግር የለውም ነበር አልክ። ያው ቃል በቃል ሚስት የለኝም እያለ አላህ እየተናገረ ነው፣ አንተ የተናገርከው። ስለዚህ እዚያ ቦታ ላይ አላህ ስብሐነ ወተዓላ ምን ለማለት ፈልጎ ነው? በእርሱ ላይ ሰዎች ቀጥፈው ነበር። ገብቶሃል አይደለ? ሚስትና ልጅ አለው ብለው የተናገሩ አካሎች ነበሩ። ስለዚህ ሚስት የለውም ልጅ የለውም የሚለውን ቃል ለመናገር ነው። ያ የቁርአን አንቀጽ በዚህ ነው የሚፈታለን። ለምንድን ነው አላህ ልጅ የሌለው የሚለውን ከፈለክ ደግሞ አላህ ራሱ ምክንያቱን ተናግረዋል። ሱራ መርየም መጨረሻውን አወጣለት እንዴ ስሚዘው وما ينبغي للرحمن أن يتخذ ولدا፣ ለእኔ ልጅ ሊኖረኝ ስለማይገባኝ ነው አለ። ስለማይችል ሳይሆን ስለሚያስፈልገው ሳይሆን ስለማይገባኝ ያ ይነግርሃል። وما ينبغي للرحمن أن يتخذ ولدا፣ ያውና ለእርሱ ለአላህ ልጅን መያዝ አይገባውምና ነው እያለ ይናገራል።
ሰምተኝ ነው።
ስለማይገባው።
ይህ ከመሐመድ በኋላ 200 300 ዓመት በኋላ የተጻፈ ነው። ይህን እኔ አልቀበለውም። ያንን ቁርአን ግን በደንብ አስረዳኝ። ልጅ ቢኖረው ታመልከው ነበር?
በቃ ይበቃል፣ ይበቃል። ምን አለ ቁርአንን ያው ከሙሐመድ 200 300 ዓመት በኋላ ነው ይሄ የምታነበው፣ ያኛው ግን በሙሐመድ ጊዜ ነው አለ። ያም ቁርአን ይሄም እዛው ቁርአን ላይ እኮ ነው እያወጣንልህ ያለ ነው የጌታ ሰው። ሀይም ያለሽ?
ልጅ ቢኖረው ታመልከው ነበር?
እሺ ሀይም ያለሽ? እሺ ሲዞ ቀጥል። ከላይ ያለችው ልጅ ክርስቲያን መሰለች። አያችሁት? አሁን ያጠነለት ወላሂ ቁርአን ነው። ግን ምን አለ? ይሄ ቁርአን አይደለም ከ200 ከ300 ዓመት በኋላ የተጻፈ ነው አለ። ከእንዲህ አይነት ነፃ ከሆነ ሰው ጋር ስለ አላህ ደፍረው እንዲናገሩ አታናግሯቸው ከዚህ በኋላ እሺ። ስለ አላህና ስለ ቢያንስ የሚነገረው ነገር ያውቀው የሚናገረውንም የሚነገረውንም የማያውቅ ሰው ጋር እንዴት ነው አላህ እንደዚህ ነው እንደዚህ ነው ብሎ እንዲጠይቅ የሚደረገው? ሁለተኛ እንትና አትበሏቸው። አንድ ጥያቄ ጠይቆ ከተመለሰለት ይህን ያክል ባይ መሆኑን ካያችሁት እንትን ብሎ ተወርዷቸው። እሱ ይዞ ቀጥል።
መርሃባ ውሱ ሁሉም ያወጣለት ሱረቱል መርየም፣ ሱረቱል ጂን ያወጣለት ቁርአን ነበረ። እሱ የያዘው ምዕራፍ 6 ቁጥር 101 እሱ ብቻ ስለተሰጠው ቁርአኑ እሱ ብቻ መስሎት ነው። ሱረቱል አንዓም ብቻ መስሎት ነው። Anyhow እሺ እንቀጥል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሀይሚ ያለሽ? ሀይሚ።
ያለ።
ማን ነው የሚያወራው?
እኔ ነኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ትቀድመኝ ይሆን? እሺ ችግር የለውም። እሺ ወንድሜ፣ እኔ አንድ ጥያቄ ነበረኝ እና እኔ ሙስሊም ነኝ። ስሜ ትዕግስት ሆኖ ነው እንጂ አልሐምዱሊላ ድሮ ነበረና አልሐምዱሊላ አሁን ሳዳ ነኝ። የኔ ጥያቄ እኔ ባለትዳር ነኝና ያለሁትኝ አረብ ሀገር ነው፣ ዱባይ ነው ያለሁትኝ። በኢሞ ቁርአን እቀራ ነበረ እና የሆነ አንድ ጊዜ ከባለቤቴ ጋር እዛ ኢሞ ላይ ስንቀራ ማለት ነው፣ አልሐምዱሊላ ቁርአን ነው የምንቀራው፣ ሌላ ነገር ሳይሆን ብዙ ሰዓት ስልኬን እዛ ውስጥ ነው የማስቀምጠው፣ ለማጥናትም ለመቅራትም ጊዜ ማለት ነው። ብዙ ሰዓት እዛ ስለማስቀምጠው ያ ነገር ደበረውና በቃ ከዛ መርከዝ ውጪ አለኝ። እኔ ደግሞ ምክንያቱ ለምንድን ነው እኔ የምቀራ እዛ ቁርአን ነው። ሁሩፍም ቀርቼ እኔ ድሮ ቀርቼ አላውቅም፣ ቁርአንም በእጄ ይዤ አላውቅም። አልሐምዱሊላ አሁን ሱረት አልፋጢር ጨርሻለሁ እና ከዛ በቃ ወየ።
ይሰማል። አፏን ፈትዋ ምናምን ሁሱ ሲመጣ ትጠይቂያለሽ። እሺ አሁን ንጽጽር ነው፣ የንጽጽር ጥያቄዎችን ነው እንትን የምንለው። ፈትዋ ከሆነ አሁን ሁሱ ምሳ እየበላ ነው። አላህ ካለ ትንሽ ጠብቂውና እሱ ሲመጣ ትጠይቂዋለሽ ፈትዋ። እሺ።
ይሰማል።
እሺ ትዕግስት። እሺ ሀይሚ ቀጥይ።
አይ መንገድ ላይ ነኝ እና እንዳታስወርዱኝ። እሺ ሻሃዳ ይዛለሁ ቤት ስገቡ እስከዛ።
እሺ ኢንሻአላህ።